ግሩም አባት ነህ የምትራራ የምትረዳኝ በመከራ። አንተ ድኛለው ነፃ ወጥቻለው ተመስገን ኢየሱስ እልሃለሁ። ከፍ አድርጎና ግሩም አባት ነህ የምትራራ የምትረዳኝ በመከራ። አንተ ድኛለው ነፃ ወጥቻለው ተመስገን ኢየሱስ። አርኩ እጃችሁን አንሱና ግሩም ግሩም አባት ነህ የምትራራ የምትረዳኝ በመከራ። አንተ ድኛለው ነፃ። እልልታን የሚያውቅስ በመስጉን ነው። ከፍ አድርጎትና ቀርቦ የሚያጽናናኝ በጠፋበት መከራው በዝቶ አየለበት ጌታዬ ነበርክ በዚያ ስፍራ እያጽናናኸኝ እንዳልቀርቦ ቀርቦ የሚያጽናናኝ በጠፋበት መከራው በዝቶ ባየለበት ጌታዬ ነበርክ በዚያ ስፍራ እያጽናናኸኝ። እልልታችሁን ከፍ አድርጉና ግሩም አባት ነህ የምትራራ የምትረዳኝ በመከራ። አንተ ድኛለው ነፃ ወጥቻለው ተመስገን ኢየሱስ። ግሩም አባት ነህ፣ ግሩም አባት ነህ የምትራራ የምትረዳኝ በመከራ። በአንተ ድኛለው ነፃ ወጥቻለው ተመስገን ኢየሱስ። ከፍ አድርጉና እጃችሁን ሃሌሉያ። ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ነው። ብዙ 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 አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ነው። ከፍ አድርጉና የሕይወቴ ትርጉም ነህ የከፍታዬ ምክንያት መዳን ሆንክላት ለአንዷ ነፍሴ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም። ከፍ አድርጉትና እጃችሁ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው። የሕይወቴ ትርጉም ነህ ኢየሱስ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ ወዴ ተቤዠሃት ተስፋ የማደርግ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው። ያ እኮ የእውነቴን የእውነቴን ልናገር ኢየሱስ ኢየሱስ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ፣ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ። እጁ አለ እዚህ ቤት፣ እጃችሁን ከፍ አድርጉና አቤት። ባዶነቴ ባንተ ሲሞላ ምን ታሰበኛል ከማመስገን ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ባዶነቴ ባንተ ሲሞላ ምን ታሰበኛል ከመዘመር ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ። ድምፃችሁን ከፍ አድርጉና ክብሬ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ፣ ክብሬ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ። እልልታችሁ ለኢየሱስ ሰውለ። ሃሌሉያ ሃሌሉያ። ገንዘብ ሳልመነዝር ሩቅ መንገድ ሳልሄድ አቀበት ቁልቁለት ሳልወጣ ሳልወርድ ኢየሱስ ክርስቶስ ገና ከማለቴ የሰላሙን መስፍን ገባ ወደ ቤቴ። ታዲያ ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብም የለንም ምክንያት ሰበብ። እስኪ ቀመስኩትን ቅመሶ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። ሃሌሉያ። እንትናን አመነው ቀየርን ሌላው፣ እንኳን እኛ ራሱን ማዳን ያልቻለው ሰርቶ አላሳየም ሁሉም ቃል አባይ። በምድር እረፍት የለም ተስፋ ለሰማይ። ያዙና ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብም የለንም ምክንያት ሰበብ። እስኪ ቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው። ጨብጡት፣ ጎናችሁ ያለው ሰው ያዙትና በዜማ ሌላ ነገር ይቅር በሉት እስቲ። ይወራ ስለ እርሱ በከበረው ደሞ ኃጢአት መደምሰሱን፣ ኃጢአት መደምሰሱን አንተ አንቺ ሳይባል ሁሉም ሰው ይመነው። ኢየሱስን ማጣት ሁሉንም ማጣት ነው፣ ሁሉንም ማጣት ነው። የባህል እስራት የኃጢአት ቁራኛ እስከ መቼ ድረስ እያለን መዳኛ ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋች ኢየሱስ አለ በሉ። ጨብጡትና ትልቅ ስራ የተሰጠን፣ ትልቅ ስራ፣ ስለ ኢየሱስ ሳንታከት ልናወራ። ስንት መንገድ፣ አንድ መንገድ፣ አንድ እውነት፣ አንድ ሕይወት የተሰጠን ከእግዚአብሔር ከሰማይ። አንድ ሰው ዘሎ አሜን ይበል ከኔ ጋር። ያዙት፣ ጎናችሁ ያለው ሰው ያዙትና በሉልኝ፣ የእግዚአብሔርን ትእዛዝ በሉት እስቲ። ቃሉን ስለናቀ በአዳም መተላለፍ ሁሉም ሰው ወደቀ፣ ሁሉም ሰው ወደቀ። የዓለምን ኃጢአት በእንጨት ልሸክም ሥጋ ለብሶ መጣ ሁለተኛው አዳም፣ ሁለተኛው አዳም፣ ምርኮኛን ሚያስለቅቅ፣ እስራት ሚያስፈታ፣ ምሕረትን ይዞ የመጣውን ጌታ አምኖ ይቀበለው የሰው ዘር በሙሉ። ኢየሱስ ያድናል፣ የምስራች በሉ። አሜን ነው ወይ? አሃ ሲከተለኝ፣ አሃ ከኋላዬ፣ አሃ ሆኖልኝ ነው አሃ ከለላዬ፣ አሃ ቀኑ ሲከፋ ሲጨልም ወንድም አለኝ። እልልታ ያለው አለ። ጌታ አለኝ፣ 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 ጌታ አለኝ። ጭብጨባችሁ ያንሳል፣ ያንሳል። የትናንቱን ያንን ወጀብ ቆም ብዬ ሳስበው የዛሬን ቀን ስላየለኝ ጸጥ ያረገው ጌታ ነው። ለነገማ ዋስትና አለ ንፋስ ቢነፍስብኝ ላይ፣ ከእንግዲህማ ልቤ አይሰጋም፣ ጌታ እኮ አለ በታንኳዬ። በእልልታ። ሲከተለኝ ከኋላዬ ሆኖልኝ ነው ከለላዬ፣ ቀን ሲከፋ ሲጨልም ወንድም አለኝ። ጩኸት እልልታ። ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ወይ ወይ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ኢየሱስ አለኝ፣ አቤት ጌታ አለኝ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም